ሰላም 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 ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴ እንደተለመደው እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንዲሁም ልደታቸውን ላከበሩ ታዳጊዎች ለመባ፣ ሄመን፣ ሳሙኤል፣ ዮስቲና እንዲሁም ማክቤል፣ ፉሃሚ፣ አልፋዝና ህያብ መልካም የልደት ጊዜ እንዲሆንላችሁ ተመኝተናል ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሌሎቻችሁም የልጆቻችሁን ልደት ፎቶቸውና ስማቸውን ላኩልኝ። Happy birthday እንላቸዋለን ማለት ነው። እንደ ሁልጊዜው እንግዲህ እንደተለመደው ሁላችሁም ይህን ቪዲዮ እየተመለከታችሁ ያላችሁ በሙሉ እኔ headset ኤን አደርጋለሁ። እናንተ ቪዲዮ like አድርጉትና እንጀምር።
በሀገራችን በኢትዮጵያ ለመጀመሪያ ጊዜ የበረዶ መንሸራተቻና የሄሊኮፕተር ማሳረፊያ ያለው የመኖሪያ መንደር ከወዳጅነት ፓርክ አጠገብ ከቤተ መንግስት ጎረቤት በመሃል አዲስ አበባ ከ71 ካሬ ጀምሮ ባለ አንድ መኝታ ቤቶች፣ ከ115 ካሬ ጀምሮ ባለ ሁለት መኝታ ቤትና ከ151 ካሬ ጀምሮ ባለ ሶስት መኝታ ቤት አፓርትመንቶችን 35,000 ካሬ ሜትር ላይ ያረፈ የመኖሪያ መንደር ውስጥ አሚባራ ፕሮፐርቲስ ይዞላችሁ መጥቷል። እዚህ መንደር ውስጥ ከበቂ የመኪና ማቆሚያ በተጨማሪ ጂምናዚየም፣ የመዋኛ ገንዳና የቴኒስና የኳስ እንዲሁም የባስኬትቦል ሜዳ በውስጡ አካቷል። ይህን ልዩ መንደር ከወዳጅነት ፓርክ ጎረቤት በ10% ቅድመ ክፍያ ጀምሮ በረጅም ጊዜ የምቹ የክፍያ መንገድ የግሎ ማድረግ ይችላሉ። ከታች ባሉ ስልክ ቁጥሮች እየደወላችሁ ተጨማሪ መረጃ መውሰድ ይችላሉ። ይፍጠኑ፣ አሁኑኑ ይደውሉ። አሚባራ በልዩነት የተገነባ።
እሺ።
ውይ።
እህ።
የአማዶ ተራራ ስቆጣ ነው ስቆጣ ነው በስተርጅና ሙሽርና አሉት እየመናሹ። አንዳንዴ ብሽ ይልብኝና ተሸክሜ ጫንቃዬ ላይ አስቀምጬ ቪዲዮን እየሰራው ነው የሚመስለኝ። ጌታ ሆይ እኔን እንደዚህ ልጋግ አድርገህ ፈጥረህ ብል ሲያንሰኝ ነው። ስንት አውላቂጥ የበዛባት ሀገር ላይ እንዲህ በሞኖፖል የክፍለ ከተማ መቀመጫ በአንድ ለብቻ ነው ወይስ ቦርቦር ቦርቦር አስደርጌ ሶስት አክሱምና የዘበኛ ቤት ላስወጣልሽ? ጥሩ ግንበኛ ቃሉ I swear my God ን እንደውም ታሪካዊም ትሆኛለሽ። ምን ነው እኔ አሁን ይህ ሰውነት ነው እንዳልናገር ግን በዛና ተንዛዛ። እጭ ደቡ ቀሚስ ቢሆን እኮ ጣል ቢደረግ ጥሩ ነው። እድሜ እኮ የሚባል ነገር አለ። አንዳንዴ እድሜም እኮ ያሳፍራል። እንደው እኔ ንብረቱ አነጋግሮኝ አይደለም፣ ግን እንደዚህ አይነት ነገር ላይ God ሲወጣ almost ኪሎ ሜትሩ ያለ ነው ያስታውቃል። ጀለጥ ጀለጥ ባረግ 36 37 ጠብ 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 ሲሉ ነው የሚታየው። ቢሆንም ቢሆንም ስንት የሚሳሳቱ ወንድሞቻችን ስላሉ አሁን በዚህ ጊዜ ከበድ ያለው appetite ከውጭ ምግብ ከቤት ሆኖብን ስለተቸገርን እባካችሁ appetite ኣችሁን እዛው ደበቅ አድርጉልን። ይደበቅ ገሸሽ። እናንተ በዚህ እድሜያችሁ ተው ልጆች ይሄ አይደረግም ፉፉ ነው ካካ ነው በምትሉበት ዘመን እኛ ተው እማማ ይሄ አሙሙ ነው ይባላል ብለን መናገር አለብን የለብንም? በመነዳችን እንዴ?
አላለም አባባሉ ነው በቃ በጣም ያሳቀኝ።
እንጂ ትላንት ፈረንጁን ሆዴን አሞኝ ነው ያልመጣሁት እንዴት ብለሻችሁ? እሺ በእንግሊዝኛ?
I am of obesity that the stomach is malaria comes from collabing diarrhea.
ገባው።
ኢትዮጵያዊ ነው የማይገባው። ኢትዮጵያዊ ሆኖ ትንሽ እንግሊዝኛ የሚሞክር አያጋጥምሽ። በኢየሱስ ገባው።
እንዴት ብለሽ ነው የገባው? ሆድ ቁርጣችን
Obesity, stomach, malaria and diarrhea collabing and I running out toilet through out break through everything I eat ጠብ ጠብ ጠብ። አየሽ አንቺ አሁን የምታውቂው ኤጅ እንዲሳቅሽ ሃን you too አልኩት በቃ።
በሽታ collab አድርጎ ነው እያለች እኮ ነው። Collab አድርጎ ገደለኝ።
ዛሬ ደግሞ ምን ሆንክ? እባክህ ፍቅረኛዬን እንለያይ አለች። እንዴ ቆይ ምክንያቴ ምንድን ነው አለች። እንዴት በዚህ እድሜ ከእናት ጋር ትተኛለህ ብላ ነው። ቆይ እሱ ምን ችግር አለው? አረ ምንም ችግር የለውም። እንዴ እኔ ስተኛ የለ እንዴ? እኮ
እንዴ?
ምን የኔ ነብር ማለት ነው።
ከእናት ጋር
የእሱ የሆነውን ነገር ለማስከበር ላለማስነካት ሲል እላዩ ላይ ሽንቱን ይሸናል ሲባል አልሰማሁም? አይገርምም? የኔ ፍቅር አንተ በጣም የሚገርም ዜና ነው። እና ምን እያልክ ነው? የኔ መሆንሽን ላሳውቅ ነው።
በለው።
ፓሪ አለኝ ማንም ሰው ሳይቀር ተገኙልኝ። በዛ ላይ ደግሞ ቺኮችም አሉ። እናንተ ብቻ በቃ ከችበሉ።
የምን ፓሪ ነው የምን ድግስ? አርፈ ተቀመጥ አንተ ራሰስ። በዚያ ቺኮችም አሉ ስትል ሰማሁኝ ስትሟዘዝ። እኔ ፊት እንዲያወራህ አንተ ወይኔ ሞቻለሁ ግንቦት አዋዘ።
ይዠለጥ።
አረጋጊው ሙድ መያዜ ነው እኔ እንዲሁ።
Prank እንዳልል ካሜራ የለ ሊጤ ኩፋለ አሁን ወጣለኝ አንተበት እንጀራችንን ልጋ
ሞጣ፣ አንተ ቋንጣ ምላስ፣ ለምን አባ ነው 2 ቀን ያልሰደብከኝ? ባህን ጎፈሬ ስታበጥር ነው 2 ቀን ሙሉ ያልሰደብከኝ። 2 ቀን ሙሉ ሊያሾ ላይ ስትሄድባት ለምን አባ ነው እኔን ያስቀረኝ? ለምን አባ ሰው አይደለም? አይከፋኝም ወይ? 2 ቀን ሙሉ አፌን ከፍቼ ካሁን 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 ምን ተናገር የመልስ ምት እያልኩኝ ሚላስ የሚቀመስ ወሬ አጥቼ አንተ ሊያ ላይ ትሄዳለህ። አንተ ቋቋቲያም ቆረቆንዳ ለምን አባ አልሰደብከኝም? 2 ቀን ሙሉ ግፍ አይደል? ግፍ ነው። ቤተሰብ አስቡት። ትናንትና እንዲሁ የሚላስ የሚቀመስ እንደ ሰዳቢ አጥቼ የሚሰድበኝ አጣው፣ የምሰድበው አጥቼ እንዲሁ አፌን አሟሽቼ ገባው ቤቴ። ዛሬም ደገማ ሳይሰድበኝ አንቺ ብርጅስቶን፣ አንተ ብርጅስቶን፣ አንተ ድንጋይ ራስ፣ አንተ ጎረምሳ፣ አንተ ጥርንግሎ።
መሳደብ ብቻ ሳይሆን መሰደብም ሱስ እንደሚሆን ያሳየ ነው። በነገራችን ላይ ሞጣ በጣም busy ነበር። ምን ሆኖ ሳይሰድብሽ እንደዋለ ላሳይሽ።
ይህን ፎቶ ደግሞ ይችን ልጅ የሽርሙጥና ጉዳይ ለማስመሰል እንዲህ የምትሰሩ ሰዎች ኧረ ተው ተው።
ለምወድ ባለቤት መስላኝ ነበረ profile ያደረኩት። By the way በጣም ነው የምወድ፣ በጣም ነው የማደንቅህ። በቃ ሁሉ ነገር ይመቸኛል።
እና እንደዚህ አስተካክለህ ቁጭ ያረካት የሞጣ ሚስት ናት ብለህ ነው?
እኔ ባለቤት ነበር የመሰለችኝ፣ ግን እውነት ለመናገር እና
ልጅቷ እኔ እኮ ራሱ አላውቃትም። የሚገርም
እንዴት እንደ በጣም ልጥፍ ብላችሁ እኮ ነው ፎቶ የተነሳችሁት አንድ ላይ።
አሀ፣ እኔ ይኸውልህ ሲመጣ ሰው ሲነሳ የዳኛው አለ ኮንሰርት ላይ ዝም ብለህ ግራ እጅን ይኸውልህ በቀኝ ይዘህ ግራ እጅን መስጠት ነው። ይመጣል፣ ሴቶች ወንዶች ይመጣል፣ ዝም ብሎ ይነሳ። ለካ ሰው ያነሳል ያነሳል። እኔ አሁን ባለ ትልቅ መቀመጫዋን ራሱ በነጋታው ነው ያየኋት። ያኛውን ትልቅ መቀመጫ አይተሃል እንዴት አድርገው እንደወጡት።
ኧረ በጣም በጣም በጣም።
የምንጃር ነው አሉ። የሚገርም እንዲሁ የሚገርም እኮ እንዲሁ ማነው አንተ ያነሳው እንደዚህ አድርጎ?
እኔ በጣም ነው የገረመኝ። የሚገርምህ ትላንትና ላይ ነው ምን ላይ መሰለህ ያገኘሁት፣ ፌስቡክ ላይ ነው ምናምን ነው ያገኘሁት።
የለጠፉት
ሚስቱ ሚስቱ ብለው ተደብቃ የነበረችው ሚስቱ ተገኘች ምናምን ብለው ነው የ post።
የሞጣ እልል በሉ እልል በሉ ተብሎ።
በነገራችን ላይ social media ላይ ያለው ይሄ ጭቅጭቅና መዛዛት፣ ላግኝህ፣ ጠብቀኝ፣ አንተን ባገኝ ምናምን የሚባለው ነገር ብዙ ጊዜ የውሸት ነው። እና ቤልጅየም የነበረ ጊዜ ያው ነበርኩኝ እኔም በቦታው፣ ያው ሁሉም የሚዝትበት ሰው ማለት ይቻላል። ከዛ ውስጥ መቼስ አንድ አይጠፋም አይደል? ከቦት ነው። ፍቅር መሆኑ ደስ ይላል፣ በሰላም እንደዚህ በንግግር መሆኑ ግን አለ አይደል የማናረገውን ነገር ባንዝት እና የዛን ጊዜ የተነሳቸው ፎቶዎች መካከል ናቸው እነዚህ። ቤታ መልሱን ያገኘሽ ይመስለኛል።
አንዱ በቴሌቪዥን ቀኑን ሙሉ አገሪቷ በ24 ሰዓት ውስጥ ያልተቆራረጠ የመብራት አገልግሎት አግኝታለች ብሎ ቀኑን ሙሉ በቴሌቪዥን ሲቀደር ውሎ ማታ 12 ሰዓት ላይ ሶላር ሲገዛ አይዙትም። ምን ነው ምን ነው ጌታው ሲሉት ያው ምኑ ይታወቃል ብላችሁ ነው አለ። የእኛስ ነገር
እማማ ዝናሽ።
አንድ ብርጭቆም አልሞላ።
ጠጅ።
ላልሞላ ነው እንዴ?
አንተ ይሄን እየጠጣህ ነው ለካ ገብተህ ገብተህ የምትረብሸው ቤት። ይሄን ቦምብ የሆነ ጠጅ። ይሄን እየጠጣህ ገብተህ ትረብሻለህ። እዛ ምን የቤት እቤት ክብ እግር ወደ ላይ በጫማ እርግጫ ሰው
ምን ላድርግ ብለህ ራሱን ኧረ ጨረሱ።
ወደ
ዘና በሉልን።
እንዳትሰክር እኮ ነው።
አዎ እውነት ነው፣ እውነት ነው።
እንዳትሰክር ነው።
አዎ።
ይቀንሱልህ።
ይቀንሱለት። እማማ ዝናሽ እኮ አራዳ ናቸው። አንተ እንዳትሰክር እኔ ልቀንስልህ ብለው አቻቸውን
ከባድ የግለሰብ case ለምሳሌ ምን የሆነ ሰው አስታርቃችኋል?
በመገዳደል የመጡ ሰዎች አሉ። Let's say family ያስታረቅ ነው። አዎ፣ ሚስት ነች እንትን ያደረገ። ሚስት ተነስታ ያችን ህፃን ልጅ፣ የ4 ዓመት ህፃን እንግዲህ ህይወቷን አጠፋች። ስለዚህ ገዳይና የሞተበት ባልና ሚስት ናቸው። ልጅ ነው የሞተችባቸው። እነዚህን ሁለት ሰዎች ማስታረቅ በጣም ከባድ ነው።
የአእምሮ ህመም ነበራት ማለት ነው።
ያ የአእምሮ ህመም ነው። ስለዚህ ለሞተበት ሰው ቀላል ነው ወይ ካልከኝ ቀላል አይደለም። 2 ዓመት አካባቢ ነው therapy የወሰደው። ከ2 ዓመት በኋላ ይቅርታ አደረገላት። ከቤተሰቦቿ ጋራ በሙሉ ተስማማ፣ ይቅርታ ተደራረገ። ለሚስቱ ይቅርታ አደረገ እና ምን እንዳደረገ ታውቃለህ? ምንድን ያስገ ሚስቴ ይህንን ነገር ያለ ምክንያት ልታደርግ ስለማትችል የአእምሮ ጤናዋ check ይደረግልኝ ብሎ ማመልከቻ ያስገባው እሱ ነው። ይህ በጣም ትልቅ success ነው ለኛ። ስለዚህ ይቅርታ አድርጎላት እየሄደ ይጠይቃታል። አሁን ይሄ ቀላል ነገር አይደለም። በቃ ጥጉ ነው አይደለ? ይሄ ለመስማትም ይከብዳል፣ እንኳን ለማየት እንኳን ለመኖር።
ተረበሽኩ ታውቃለህ። ባልጠይቅ ይሻለኝ ነበር።
በእንደዚህ አይነት ህይወት ውስጥ ነው እኛ የምንኖረው።
አሁን እኔ አንድ ቀን የሚገርም የሰማሁትን ልንገርህ።
እስቲ ንገረኝ በእናትህ።
እንደው እስቲ አንተም ደስ ይበልክ።
ካስታወስኩ ደስ ይለኛል።
በጣም ደንቆኝ ሴትን ልጅ ማሸነፍ አይቻልም አልኩ።
እውነት ነው።
ያን ታሪክ ሰምቼ የገጠር ልጅ እድሜዋ ትንሽ ብትሆን እልም ያለ የከተማ ዘመናዊ ነኝ የሚል አሜሪካ የተወለደ ወንድ አይሸውዳትም።
ምንድን ነው እና እስኪ አስታውሰኝ።
ይኸው ታሪኩ ምን መሰለ፣ ለእናንተ እያወራች ነው። ገጠር ውስጥ ነው፣ እልም ያለ ገጠር፣ በላይ ላይ ሌላ ሴት ያወራላለች። እንዴት አወቅሽ ስትሏት እሱ ሲወጣ ስልኩ ላይ recorder ጫንኳላለች።
Yeah, አስታወስኩ።
ከዛ ያወራላል፣ ይቀደዳል፣ ወጣ እያለ ከቺኩ ጋር ማለት ነው። ቁጭ ብላ ትሰማለች ማለት ነው record። አንተ በወቅቱ ምን ተሰማ?
እኛ ብዙ ታሪክ ነው የምንሰማው። አንዳንዴ የማትጠብቀው ታሪክ ትሰማለህ። Especially ሴቶች ላይ እንዴት smart እንደሆኑ፣ እንዴት ነገሮችን እንደሚያዩ።
ትዕግስታቸውን ሳላየም ሴቶችን።
በጣም by the way ሁሌ እኮ ነው የምለው፣ ትንሽ ለሴቶች አደላለሁ ታውቃለህ አይደለ? በጣም ብዙ የኢትዮጵያ ትዳሮች የቀጠሉት ብዬ የማስበው በሴቶቻችን ጽናት ነው። እናቶች ያላቸው አቅም፣ ቤትን የሚያዩበት፣ ኑሮን የሚያዩበት፣ ህይወትን የሚያዩበት ነገር በጣም ይገርማል። በቃ እናትነት አግዟቸዋል ብዬ አስባለሁ። ወይ ወንዶች በጣም ትንሽ አስቸጋሪዎች።
እኔ አሁን ይሄን አንተ ስላልክ ደስ ይለኛል። ትዳሮችን ላይ የሰራ፣ 17 ዓመት ማስታረቅ ላይ የሰራ፣ በዛ ላይ ደግሞ አሁን ትምህርትህን ንገረን። ምን ምንድን ነው የተማርከው?
ትምህርቴ ታውቃለህ literature ነው። ከ literature ነው ወደ ሳይኮሎጂ የመጣሁት። Masters counseling psychology ነው። አሁን የ PhD ፕሮግራም የመጨረሻ ዓመት ተማሪ ዘንድሮ graduate PhD ዘንድሮ ጨርሳለሁኝ።
ዶክትሬት ትይዛለህ ማለት ነው።
በነገራችን ላይ ቤተሰብ አያውቁም። ለመጀመሪያ ጊዜ ነው surprise ነበረ ማለት ነው።
Surprise, surprise,
ፕሮግራም surprise ይደረጋሉና ዘንድሮ graduate አደርጋለሁ በ clinical psychology ዘንድሮ ጨርሳለሁኝ ማለት ነው። እግዚአብሔር ይረዳናል። እንግዲህ
እኛ ደግሞ በዶንኪ ቲዩብ paralyzed ልጅ ያላቸው እናቶች ጋር በየቤታቸው እየሄድን ቪዲዮ እንሰራለን እና 95% የሄድንባቸው እናቶች ባሎቻቸው ጥሏቸው ሄደዋል። ልጁ paralyze መሆኑን ሲያውቁ።
Exactly, by the way እኛም ሁሌ የሚያጋጥመን ነገር ነው። ለወንዶች በጣም ነው የሚከብዳቸውና ለሴቶች ተፈጥሮ በደንብ አግዛቸዋለች ብዬ አስባለሁ። በቃ መልካም አድርጋቸዋለች። የእውነቴን ነው። አንዳንዴ ይገርመኛል። መንገድ ላይ አይተህ ታውቃለህ? ሴቶች ልጆቻቸውን በብዙ ተሸክመው እንደዚህ disable የሆኑ፣ paralyzed የሆኑ፣ መንቀሳቀስ ያቃታቸው ወይም ደግሞ ከባድ የአእምሮ ህመም የታመሙ ልጆቻቸውን ተሸክመው አቅፈው ምናምን የምታያቸው እነሱ ናቸው።
ሴቶች በእውነት ክብር ይገባችኋል። በቃ በጣም የምትለዩ ናችሁ፣ የምትደንቁ ናችሁ።
እንግዲህ የተለመዱት ወሬዎች አሉ አይደል? ይሄ ከተማ መሀል መሀሉ የሚወሩ፣ ወንዱ የሚነሳና የዘንድሮ ሴት ምናምን ይላል፣ ሴቶቹ የሚነሱና የዘንድሮ እንዲላሉ። ከሱ በዘለለ ግን እንደዚህ አይነት ክብር የሚገባቸው እናቶች በዚህም ዘመን እንዳሉ ማሰብ ያስፈልጋል። በተለይ በድሮ ደግሞ የበለጠ እና ያው ክብር ለሴቶች አሁንም።
ካደግኩ በኋላ የቤት ኪራይ፣ ምግብ፣ ትራንስፖርት፣ በአጠቃላይ ኑሮ በጣም ስለከበደኝ ራሴን ላጠፋ ወሰንኩ። ግን ራሴን ሳጠፋ ካልተሳካልኝ ስቃይ መሆኑን ሳስበው ፈራሁ። ከዛ በቅጽበት የሆነ ሀሳብ መጣልኝ። እሱም travel machine መስራት። ከብዙ ልፋት በኋላ ወደ ኋላ የሚመልሰኝ ማሽን ተሰራ። ከዚህ ነው ውዝግቡ የሚጀምረው። ወደ ኋላ ተመለስኩ፣ አባቴንም አገኘሁ። እኔ ላለመፈጠር አባቴን ገደልኩ። ይሄ ማለት እናቴና አባቴ አይገናኙም። ስለዚህ እኔ አልወለድም። እኔ ካልተወለድኩ ደግሞ ማሽኑ አይሰራም። ማሽኑ ካልተሰራ ደግሞ እኔ ወደ ኋላ አልሄድም። እኔ ካልሄድኩ ደግሞ አባቴ በሕይወት ይኖራል። ይሄ ማለት እናቴና አባቴ ይገናኛሉ። ስለዚህ እኔ እወለዳለሁ። እኔ ከተወለድኩ በኋላ አድጋለሁ።
አወዛገበን እኮ። እንዴት ነው፣ የገባችሁ ነገር አለ?
እሺ፣ ዛሬ ደግሞ ይሄን ሊፕስቲክ የተቀባሁት ማለት ነው። ይሄ 6000 ብር ነው የገዛሁት። በጣም አሪፍ ነው ምናምን ብለውኛል። እስኪ ብቻ እንሞክረዋለን። 6000 ብር ነው የገዛሁት እና ቆንጆ ነው። እስኪ ያምራል ደግሞ ሲታይ።
ለሱ 6000? ለሱ?
አዎ፣ 6000 ብር ነው።
እንዴ፣ 6000 አውጥተሽ ትገዣለሽ?
እንዴ እና ታዲያ ደስ ይላላ።
የጤፍ ዋጋ እኮ ነው።
እንዴ የጤፍ ዋጋ እና ይሄ ምን አገናኘው?
በተወደደበት ይሄ ትገዣለሽ?
ጤፍ ከጤፍ ጋር ምን አገናኘው ይሄ እንዴ?
ሲጀመር አትገዥም፣ አትገዥም። ስታምጪው
ገዛሁት። ይኸው 6000 ብር ነው። አሪፍ ነው። ከንፈሬ ላይ እናንሳየው። ያው አሪፍ ነው። ኧረ አትወርውሪው እንዴ! ለምን ትወረውሪያለሽ? አሪፍ
ሰው ጤፍ መግዣ አጥቷል። አንቺ ለዚህ 6000 አውጥተሽ ትገዣለሽ? ምን ጉድ ነው
እንዴ?
ዋይ አይ አትገዥም፣ እርግጠኛ ነኝ አትገዥም።
ገዛሁት። ኧረ
አትገዥም፣ አትገዥም።
ገዛሁት። 6000 ብር ነው። ዞሮ ዞሮ እንዴ ተገዛማ።
በቃ አትገዥም። እንዴት ነው ይሄ 6000 የምትገዢው? እንደ ይሄ 6000 ይገዛል ደግሞ አማርኛ ብለሽ ታወሪያለሽ? ኦይ።
ኧረ አትወርውሪው። ወይኔ ኧረ አውቄ ነው ሲጀመር የ6000 ብር እኔ ራሱ እንዴት ብዬ 6000 ብር ገዛለሁ እንዴ?
አትገዥም።
ኧረ ይሄ ዝም ብሎ ነው።
አትገዥም እናቴ አትገዥም።
የምር ምን ችግር አለው ቢገዛ ግን?
ጤፍ በተወደደበት ጤፍ።
ወይ ማዘር ከተማ ወጥተው ለመዋቢያ የሚፈሰውን ገንዘብ ቢያዩ ያብዳሉ።
የገዛሁትን ቀለበት አይሻ? ወይኔ ስታምር! እስቲ ለለካት። ወይኔ በእናትህ ወይ እንዴት ነው የምናነሳው? ቆይ ቆይ እኔን አንሳው። አይሆንም እንደሱ። ቆይ ወይኔ በቃ እንጥራው ልጁን እናያንሳለን።
ወይ ቀለበት።
ቀለበቴስ? ኧረ እኔ በቃ።
ቻው። ይህን እንግዲህ ሴቶች ይረዱታል በደንብ ብዬ አስባለሁ። እና አንዳንዴም ከጽዳት ጋር በተያያዘ ይነሳል የጥፍራቸው ጉዳይ። እንደገና ደግሞ message ምናምን ሲጽፉ ራሱ ስልክ ላይ touch screen እንዴት ተሰቃይተው እንደሚጽፉ።
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት።
ቤተ መንግስት።
ከመሬት ትንሽ ከፍ ያለ።
ከመሬት ከፍ ያለ ምን ያክል አየር ላይ ነው? አየር ላይ ያለ ቤት ማለት ነው። የወተት ተዋጽኦችን ጥቀስ። ውሃ። የወተት ተዋጽኦችን ጥቀስ። ውሃ። ትክክል ነው። By the way እሱ የተናገረው በአሁኑ ሰዓት ወተት ይገነፍላል ብለን ብንጠብቅ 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 አለ ፈልቶ አለቀ አለ ጓደኛዬ ስልክ ወተት የሚያከራዩት ሰውዬ እሱ ደግሞ ሻጭ ነው፣ ካፌ ያለውና እሳቸው ውሃ ጨምረው ነው ሊትሩን ከፍ ለማድረግ እንዳይጎዱ፣ እሱ ደግሞ ውሃ ይጨምራል ሲሸጥ ደግሞ። ከዛ እየቀጠነ እየቀጠነ መጣ። ወተት ተብሎ የሚመጣለት ራሱ ወደ ውሃ ተጠጋ። ከዛ በኋላ ምን ብሎ ጻፈላቸው? እባክዎትን እርሶ ውሃ በሚጨምሩ ሰዓት እኔ እንዳልጨምር ጨምሬያለሁ ብሎ ይንገሩ። ምን ሊፈርስ ይችላል? ቁም ሳጥን። መሬት የምንድን ነው ሲባል ትሰማላችሁ? መሬት የመንግስት ነው። አንተስ?
የገዢ።
የገዢ።
እሺ። ኧረ ዳንስ።
ምንኛ ነው? ክቡራትና ክቡራን፣ እንግዲህ በጣም ደስ የሚል አስደሳች ዜና ተሰምቷል ትላንትና ማለት ነው። በጣም ነው እኔ በበኩሌ በፖድካስት ላይም በሌሎች በ reaction ቪዲዮዎች ላይም በጣም ወትውተናል። ብዙ ሰዎች ወትውተው ነበር። ፍሬ አፍርቷል። ምንድን ነው የሚለውን እንየው።
የተያዙት ግለሰቦች በጉለሌ ክፍለ ከተማ ወረዳ 4 ልዩ ቦታው ቀጨኔ ዘላቂ ማረፊያ በሚጠራው መቃብር ስፍራ በመሄድ ሙዚቃ በመክፈት ቀረጻ ሲያካሂዱ ነው።
የሚያረጉት የሚሰሩት ስራ እኮ በጣም የሚያናድድ ነበር። በጣም ነውር። መቃብሩ ላይ።
የቀጨኔ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን አማኑ ጸጋው እንደተናገሩት፣ አቡላላ በሚል ቅጽል ስም የተከፈተ የቲክቶክ አካውንት ላይ የሚሰሩ ግለሰቦች የማህበረሰቡን እሴት ባልጠበቀ መልኩ መቃብር ቦታ በመሄድ ሙዚቃ ከፍተው ቀረጻ ሲያካሂዱ ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ሁለት ተጠርጣሪዎችን በመያዝ ምርመራ እያካሄደ እንደሚገኝ ተናግረዋል።
መጀመሪያ ከህብረተሰቡ እዛ የወንጀል ድርጊቱን ሲፈጽሙ ያዩ ህብረተሰቦች ናቸው ለፖሊስ መጥተው ጥቆማ የጠቆሙት ማለት ነው። ወደ መቃብር ቦታ በመሄድ የሙታን የተቀበሩበት ላይ በመሆን ተነሱ ተነሱ በማለት ሙዚቃ በማቀነባበርና በግል ድረገጻቸው በቲክቶክ ሚዲያ በግል አካውንታቸው social media ከለቀቁ በኋላ ፖሊስ ይዟቸው በህግ አግባብ ተይዘው ምርመራ እየተጣራ ያለበት ሂደት ነው ያለው። ከኢትዮጵያ ባህል ውጭ አፈንጋጭ በሆነ መልኩ መጠቀም በህግም ተጠያቂነት ያለ መሆኑና በተለይም በመቃብር ቦታ ላይ በኢትዮጵያ ባህል የማይፈቅደውን በመግባት ሙዚቃ እና ተነሱ ተነሱ እያሉ በማቀነባበር ወደ social media በመጠቀም መልቀቁ አንደኛ በህብረተሰቡ ምንም ከባህል ውጭ ያፈነገጠ በመሆኑ እና ሙታን ያሉበትን በመረበሽ ተገቢነት የሌለው በመሆኑ በህግ አግባብ የሚያስጠይቅ መሆኑ በዚህም የተነሳ ምርመራ እየተጣራ ያለበት ሁኔታ ነው ያለው።
ከተያዙት ተጠርጣሪዎች መካከል አንደኛው ግለሰብ ድርጊቱን የፈጸምነው ተመልካችን ለመሳብና ለማዝናናት ታስቦ ነው፣ ነገር ግን በወንጀል ሕጉ በኩል ያለውን ክልከላ ባለማወቃችን ተጠያቂ አድርጎናል ብሏል።
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ያው ቪዲዮውን መስራት አቁመናል። ያው የሚዲያ ባለሙያዎች ከዚህ መማር ያለባቸው በህግ ወይም ደግሞ በማህበረሰቡ ተቀባይነት የሌላቸውን ነገሮች አለመስራት፣ ጥሩ ጥሩ የሚባሉ ነገሮችን መስራት እና ማጣራት፣ ስለዛ ስለሚሰሩት ነገር አጣርተው እንዲሰሩ እመክራቸዋለሁ።
ደፋር።
ሌሎች የማህበራዊ ሚዲያ ተጠቃሚዎችም የሚያስተላልፉት መልእክት የማህበረሰቡን እሴትና ባህል ያከበረ መሆኑን በሚገባ ማረጋገጥ ይኖርባቸዋል ሲሉ ዋና ሳጅን አማኑ መልእክት አስተላልፈዋል።
በቃ ህጉ መኖሩን ወይንም ህግ መኖሩን እንደዚህ ስታሳዩ ደስ ይለናል። እና ያ ሁሉ ሰው በጣም በሰው ሀዘን ላይ በሰው ሬሳ ላይ ሄዶ መጨፈር ነውር ነው፣ በህግም ክልክል እንደሆነ ብዙ ሰዎች እየጠቀሱ ሲናገሩ ነበር። ይኸው ፍሬ አፍርቶ ተይዘው ገቢ ሆነዋል ማለት ነው። ከመግባታቸው በፊት ግን ሰው ተናግሮ ነበር። ተዉ፣ በመጀመሪያው ቪዲዮ ጀምሮ ተዉ፣ ሰው comment ሲጽፍ ቪዲዮ እየተሰራ ተዉ ሲባል ንቀት ነበረባቸው። ለነዛ ማሳያ የሚሆን ደግሞ እኔ
ሰው ሲታሰር እንደዚህ ደስ ብሎኝ አያውቅምና ይሄን ታስታውሱታላችሁ አይደል?
ነገር ግን በወንጀል ሕጉ በኩል ያለውን ክልከላ ባለማወቃችን ተጠያቂ አድርጎናል ብሏል።
የሆነ ጊዜ እኔ አንድ ቪዲዮ ሰርቼበት ነበረ። እዛ ቪዲዮ ስር መጥቶ comment ምን ብሎ ጻፈልኝ? ገና አንተም ስትሞት ሬሳህ ላይ ጨፍራለሁ፣ አንተም ስትሞት ሬሳህ ላይ እደንስብሃለሁ ብሎ comment ጽፎልኝ ነበር። አሁን የጉለሌ ክፍለ ከተማ ፖሊስ መምሪያ ጽሕፈት ቤት በቃ ድርጊቱ ወንጀል ነው ብሎ አስሮታልና ሲታሰር ምን አለ?
ለቀልድና ለ fun ብለን ነበር የሰራነው። እንደዚህ ህብረተሰቡን ያስከፋል ብለን አላሰብንም ነበር። በማህበረሰቡ ተቀባይነት ስላላገኘ ቪዲዮውን መስራት አቁመናል።
እንደዚህ ብለን አላሰብንም ነበር።
ተናግሮ ነበር።
የመጀመሪያ ቪዲዮ ስትሰራ፣ አንድ ቪዲዮ ስትሰራ 1000 comment እንዴት እንደዚህ ታደርጋለህ ተብለህ ነበር። መስሚያ ጥጥ።
ስትባል ያኔ ብትተው ኖሮ ዛሬ ለዚህ አልተዳረክም ነበር። አሁን መጀመሪያ ነበር ያለች ጣት እንዲህ ሄደ ሬክ የምትልባት ጣት ይኸው መዘዝ ይዛብህ መጣች።
ዋጋ የለውም።
ሌሎች ምን ችግር አለው የምትሉ ሰዎች ችግር አለው። አንደኛ እስኪ እናንተ እናት ወይም አባት ሞቷችሁ ከሆነ እንደዚህ ይጻፍላችኋል አይደል? ለቤተሰቦቻችሁ ይሄ ልጅ ሲጨፍር እዚህ እንትን ላይ የእናንተ ወይ እናት ወይ አባት ከሆነ የምታዩት ምንም ነው የማይሰማችሁ? እኔ አባቴ በህይወት የለም፣ እጅግ በጣም ነው የሚሰማኝ። መጥፎ ነገር ሊሰማኝም ይችላል። ያ ደግሞ ሌላ ነገር ሊወልድ ይችላል። ስለዚህ ልክ አይደለም ተው ተብሏል። ገና የመጀመሪያ ቪዲዮ ላይ ይባስ ብሎ ግብረ አበር ይዞ መጣ። ከነ ግብረ አበሩ ሸቤ 3 ወርም 6 ወርም 10 ወርም አመትም ታሰርክ ምን ያህል ረጅም እንደሆነ ተምረህበት ትወጣለህ። ሌሎቻችሁ መረፉ በቃ የሆነ አንድ ቪዲዮ መታችሁ ስትሰሩ አይ ይሄ ልክ አይደለም ተው ስትባሉ መተው ነው። እስክትታሰሩ አትጠብቁ። ሌላ የከፋ ነገር እስኪመጣ አትጠብቁ። በቃ ብዙ comment ኦች ልክ አይደለም እንደዚህ እንዴት ትሰራለህ ምናምን ምናምን። እሺ
አይሰማማ።
ለሌሎቻችሁ መማሪያ ይሁን።
አዎ፣ ለሌላው ደግሞ መማሪያ እንዲሆን በደንብ ቅጣት ተቀጥተው ሲወጡ መማሪያውን ይሄ view follower ማግኘት የሚባለው ነገር የሚገርመኝ ነገር እንዲህ አይነት ነገር የሰራን ሰው እንዴት ነው follow የምናደርገው? ሰዎች follow የምናደርገው? እኔ እኮ አንዳንዴ follow ለማግኘት ብለው ይሄን አደረጉ ሲባል ያደረጉት ነገር በጣም ዘግናኝ ነገር ነው። እንዴት ነው በጣም እንደዛ አስቀያሚ ነገር ያደረገን ሰው ሄደን follow የምናደርገው? እንደገና ያን ቪዲዮ እንዴት ነው like የምናደርገው? እንዴ እኛም እኮ ነው ተጠያቂ መሆን ያለብን፣ ኃላፊነትም ያለብን። ያን ነገር ሲሰሩ እኛ ባናረግ አይደግሙትም። በቃ follower ለማግኘት ነበር አያስገኝም ብለው ይተውታል። ስለዚህ ይሄ መታሰብ አለበት። ሌላው ደግሞ ይነሳና በፖለቲካ ከጧት እስከ ማታ ልባችን ያወልቀናል፣ ለነሱም ተዘፍኖላቸዋል።
ጠዋት ላይ አማራ፣ ከሰዓት ኦሮሞ፣ ማታ ላይ ነው ትግሬ። ተባብረን እናጥፋው ይሄንን ጉማሬ። ይወገድ
ይሄ ጉማሬ፣ ይሄ ጉማሬ፣
ይወገድ ይወገድ ይሄ ጉማሬ፣ ይወገድ ይሄ ጉማሬ። በጣም ስለጣመው የቲክቶክ ሽቀላ ይቀይራል በመላ በመላ። እናጥፋው
ይሄን መላ።
ይወገድ ምንም ሳይበላ፣ እናጥፋው እንደ ተጉላላ፣ ይወገድ እንደ ተጉላላ፣ ምንም ሳይበላ፣ እንደ ተጉላላ፣ ምንም ሳይበላ፣ ምንም ሳይበላ፣ ምንም ሳይበላ።
እሺ ተማሪዎች ትልቆች ናቸው። ዩኒቨርሲቲ ገብቶ ጸጉራቸውን መቆረጥ መገደድ የለባቸውም ብለን እኛ እዛ ቪዲዮ እንዳረቃለን። ከሰው ጋር በዚህ በዛ ብለን ለማስረዳት እንሞክራለን። እናንተ ደግሞ ትምህርት ቤት ሄዳችሁ የምትማሩበትን ትምህርት ቤት ጸጉሬን አልቆረጥም ወይም ጸጉራችሁን ተቆራጩ ስለተባላችሁ መስታወት ገንጥላችሁ ስብር ስታደርጉ ያምራል ያምራል ያሳስራል፣ አያምርም። ከኋላ ደግሞ ቪዲዮ እየቀረጻችሁ ሞራል የምትሰጡት ማለት ነው። የእናትና አባታችሁ ሊያገኙት የሚገባው ጥቅም ቀርቶባቸው እነሱ ደፋ ቀና ባሉት ገንዘብ የተሰራን ትምህርት ቤት ሰብረህ proudness ኩራት ከተሰማ ጸጉር መቆረጥ አይደለም ገና ተላሽተ ማረፊያ ቤት መግባት የሚባል አይነት ድርጊት ነው እያደረጋችሁ ያላችሁት። ከዚህ መጠንቀቅ አለባችሁ። ይሄ የእድሜያችሁ ነው። እንኳን እናንተ እኮ በሰሉ የምንላቸው ትላልቆችም እኮ የማይደረግ ነገር ሲደረጉ እናውቃለን። ግን እንደነሱ አንዱ ጅለን እንደኛ የተበላ generation ተማሩ ከኛ። የማይደረጉ ነገሮችን ተደርገው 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 የኛም አርጎ አርጎ ነገር ነበር የመጣው ነገር አይታችኋል። እናንተ ደግሞ ከዚህ አይታችሁ መማር ያለባችሁ ጥያቄያችሁን በ conversation በንግግር fix ማድረግ የማትችሉ ሰዎች ከሆናችሁ ተበልታችኋል። ትምህርት ቤትም አትሂዱ፣ ተው በቃ ሙሉ ቀን ትምህርት ቤት አትሂዱ። በቃ ማኩረፍ መብት እኮ ነው እንደ ተማሪ። ያላመናችሁበት ነገር ለምን አልተማከርም ምን አገናኘው ምናምን ይባላል እኮ አይደለ? ግን እየሄዳችሁ መስታወት፣ blackboard፣ ወንበር ምናምን ሰብራችሁ ትምህርት ቤት እንደዚህ በድንጋይ ወርወረ ጸጉርን ተቆረጥ ስለተባልክ ማን ያለህ የሆነ አካል ነው አይደል ያለው ማለት ነው። ከነሱ ጋር ያለን ጸብ ትምህርት ቤትና የምትማርበት ትምህርት ቤት ላይ መስኮት ላይ vent አድርጎልህ መስኮትን ሰብራል አይሰራልህም። እንግዲህ ደግሞ ትምህርት ቤቱ አቅም የለው በንፋስ ማጅራትን ንፋስ እየተማረ እንደዚህ ተብለህ ትማራለህ። በሚቀጥሉ ካልተባረርክ ማለት ነው።
ካልተባረርክ
አስሉት ልክ እንደ ምንድነው የምፈልገው፣ ምንድነው ማሳካው፣ በምን መንገድ ልከሰቱ እንጂ ተብሎ ድንብር ተብሎ ድንግጥ ተብሎ አጋጣሚ ተገኘ ሆ ተብሎ ውርውር ውርውር ስብር ምናምን ይደስ ብሏችሁ ከዛስ ምን ከዛ ጸጉርን ትቆረጣለህ። የነገርኩ አይነት ክፍል ውስጥ ተምረህ ንፋስ እየመታ ትማራለህ። ቀኬ ጉንፋን ሆና ይይዛችኋል። ከትምህርት ቤት ስትቀር ደግሞ ለምን ቀረ ትባላለህ። Grade እናንተ ላይ ነው fire back የሚያደርገው። የምታደርጉትን ውሳኔዎች calculate አድርጋችሁ የሚበጃችሁ መሆኑን አድርጉ። ብልሃት እኮ ነው፣ ፈሪነት አይደለም፣ ወይንም ደግሞ ዝም እየተጨቆ ጭቆንነት ምናምን ነገር አይደለም።
Calculative መሆን አለባችሁ። የማሳካት የምትፈልጉት ነገር እኔ የሚመጥንና የሚያስኬደው አይነት አካሄድ ነው እንጂ መሄድ ያለባችሁ። ጸጉርን ተቆረጥ ተብላል፣ አይ አልቆረጥምና መስታወት ትሰብራለሁ። በተሰበረው ስባሪ ሊላጩ ተው።
እንዲህ አይነቱ ይላጭ፣ በተሰበረው ስባሪ አይደለም በባልጩትም ቢሆን ይላጩት። በጣም በጣም የሚያናድዱ ናቸው። ስለዚህ ከእንደዚህ አሁን ቅድም ካየነው ቪዲዮ ላይ መማር አለባቸው። እነዚህም ቢሆኑ ወደፊትም እንዲህ አይነት ጥፋት ውስጥ የምትገቡ ሰዎች የምታደርጉትን ነገር ማስተዋል ነው።
ውይ የተወለደው ውይ ፈረንጅ ውይ ምን ይመስላል አንቺ ያስፈራል። አይኑ አብጦ እኮ ነው።
ያስፈራል።
የእውነት ነው የውሸት ልጅ?
ደውለንላት ደውላ
ፍቅሬ እንትኖችን
እየሰማችሽ ነው።
ደነገጡ።
ያምራል ያምራል
ያምራል ያምራል። እንዴት እግዚአብሔር ያሳድገው፣ መልኩንም ይለውጠዋል።
ለእሷ እሷ አለች ይሰማታል። እሷ እኮ
እግዚአብሔር ያሳድግልሽ። ቆንጆ ልጅ ነው፣ ደስ የሚል ልጅ።
በጣም ይሄ ነገር ግን እንደዚህ እናቶቻችሁን የምታሳቅቁ አያቶቻችሁን የምታሳቅቁ ሰዎች ተዉ። በጣም ነው የሚደነግጡት። እንደዛ አለች live ላይ እያየች ነው ሲባል በጣም ነው shock። አሁን እንዴት እንደተንቀጠቀጡ እና የኛው ነገር ተው። የት ነው አትሉም? ፓርላማ ውስጥ ምንድነው የተፈጠረው? ስሙ።
በኒውዚላንድ ውስጥ የአንድ ጎሳ አባላት በፓርላማ ተገኝተው ያሰሙትን ተቃውሞ አሳያችኋለሁ። እነዚህ በእርግጥ የፓርላማ አባላት ናቸው። ጎሳው ከሀገሪቱ ምስረታ ጋር በተያያዘም አዲስ ረቂቅ መጽደቁን ተከትሎ ነው እንግዲህ ተቃውሟቸውን እያሰሙ የሚገኘው። ፓርላማ ውስጥ ምን እንደተፈጠረ ላሳያችሁ።
ቀደደችለት። እኛ ጋር ያላችሁ ተኝታችኋል አይደል? አረ ነቃ በሉ፣ ግድ የላችሁም ተው።
ሰላም ውድ ቤተሰቦቼ።
እንግዲህ ክቡራትና ክቡራን በባለፈው እግረኛው ሚዲያ ላይ ቀርባ የነበረችው የስብሐት ገብረ እግዚአብሔር የሚስት በተነሳባት ተቃውሞ መልስ ሰጥታለች። እስቲ እንስማው።
እህቶቼ፣ ወንድሞቼ፣ በአረብ ሀገር የምትገኙ መላው ኢትዮጵያውያን በጣም አዝኛለሁ። መጀመሪያ በጣም ታላቅ ይቅርታ ጠይቃለሁ። ያስቀየምኳችሁ ሰዎች ህይወታችሁ የሚያናጋ ነው ተብያለሁ። በጣም ተብያለሁ። እጅግ በጣም ደንግጬ አዝኜ አሁንም ግዴታ መምጣት ስላለብኝ ነው እንጂ በጣም በከባድ ሐዘን ላይ ነው ያለሁት። ለተፈጠረው ስህተት በጣም እያዘንኩኝ እኔ ልናገር የፈለግኩትኝን መልእክት በአግባቡ አለማስተላለፍም ይሁን የቃላት ግድፈትም ነበረብኝ። አይ ነው እጅግ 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 በጣም ነው የማዝነው። እንዲህ አይነት ስሜት እኔ ማንም ላይ መፍጠር የምፈልግ አይነት ሰው አይደለሁም። እንደተባልኩትም አይነት ሰው ደግሞ አይደለሁም። እኔን የሚያውቁ ሰዎች ሊናገሩ ይችላሉ። እኔ በራሴ ጉዳይ በጣም ብዙ መከራ ላይ ያለሁኝ ሰው ነኝ። እንኳን ሰዎችን በዚህ አይነት ሁኔታ ላስቀይም፣ በዚህ አይነት ሁኔታ ህይወታቸውን ሊያናጋ የሚችል አይነት ንግግር የምናገርም አይነት ሰብዕና ያለኝ ሰው አይደለሁም። እሱን የሚያውቁኝ ሰዎች ይናገራሉ።
በዋናነት ግን አሁንም እንድትረዱኝና በመጀመሪያ ደግሞ በጣም እጅግ እጅግ በጣም ታላቅ ይቅርታ ነው የምጠይቀው። በፍጹም ነገሩ ባልጠበቅኩት መንገድ ነው የሄደው። ልልም የፈለግኩት እንደዛ አልነበረም። በጣም አዝናለሁ። አሁንም ደጋግሜ የምጠይቀው ህይወታችሁን የነካ ሰዎች፣ መላ አረብ ሀገር ላይ የምትኖሩ ኢትዮጵያውያን ታላቅ ይቅርታ እየጠየቅኩኝ ሙሉውን ቪዲዮን ደግሞ አይታችሁ እንድትፈርዱም ጋብዛችኋለሁ። ከዛ በተረፈ ያለውን ደግሞ በዝርዝር ትንሽ ልረጋጋና live ላይ ብታስገቡኝ ገብቼ የማወራቸው ነገሮች ይኖራሉ። በእርግጥ ይሄ ስራ አይሰራም ወይ ዱባይ ላይ የሚለውን ደግሞ እናንተም የምታውቁም ጉዳዩ ይመለከተኛል የምትሉ፣ እዚህ ጉዳይ ላይ በጣም ብዙ አስተያየት የሰጣችሁ፣ ለእውነት የምትኖሩ፣ በኢትዮጵያዊነታችሁ የምትኮሩ፣ በማንነታችን ማናፍር አይነት ዜጎች በጠቅላላ ተሰብስበን እዚህ ጉዳይ ላይ እንዲያውም መስራት በጣም አለብን ብዬ ስላመንኩኝም ነው። በዚህ መንገድ ይሄዳል ብዬ ግን በፍጹም አልጠበቅኩም እንጂ ጉዳዩ የለም ማለት አይደለም። አሁንም ቢሆን ይቅርታ የምጠይቀው የቃላት ግድፈት ሊሆን ይችላል በአብዛኛው ብያለሁ መሰለኝ። I don't know፣ ድጋሚም ለማየት even አልቻልኩም። በጣም በጣም በትልቅ ድንጋጤ ውስጥ ነው የነበርኩት። ሁል ጊዜ እኔ ደግሞ ትክክለኛውን ስሜቴን የምናገር ሰው ነኝ። የተሰማኝ መጠንቀቅ ሊኖርብኝ ይችል ነበረ። ለዚህም ታላቅ ይቅርታ እየጠየቅኩኝ ከዛ ውጪ የቲክቶክ መሸቀያ ያረጋችሁኝና የፈለጋችሁትን አስተያየት ልትሰጡ የሞከራችሁ ሰዎች ደግሞ በግል የምንነጋገርበት ጉዳይ ሊኖር ይችላል። ከዛ ውጪ የእኔ ማንነት፣ የእኔን ሰብዕና እኔ ብቻ ማወቄ በራሱ በቂ ነው። የተሳሳተ መረጃም ሆነ የፈለጋችሁትን የማለት መብት አለ። ሚዲያው ስለተገኘ ብቻ እንደ ልባችን ማለት እንደሌለብን እኔም even ተምሬበታለሁ። እና እያስተዋልን እና የምንናገረውንም እያወቅን ቢሆን ለሁላችንም መልካም ነው እና ለተሻለ ለለውጥ አስተሳሰባችንን ማንነታችንን የምንቀይር ሰዎች እንድንሆን እንዲያውም ይሄ ጉዳይ ቢቀጥል ደስ ይለኛል ብንነጋገርበት። የሚመለከታችሁ በጠቅላላ መንግስትም ቢሆን ይህንን ጉዳይ በደንብ ታይቶ ማንነታችን ላይ የምንሰራበት solution ቢፈለግ ብዬ መናገር እወዳለሁኝ። አሁንም ደግሜ እጅግ እጅግ በጣም ይቅርታ ብያለሁ አብዛኞቻችሁ ያስቀየምኳችሁን ኢትዮጵያውያን። ከዛ በተረፈ ያለውን live ላይ እናወራለን። ብዙ መናገር አልችልም። በጣም በከባድ ስሜት ውስጥ ነው ያለው። አመሰግናለሁ።
ያው ያለችውን ነገር ለመረዳት እኔም በባለፈው ቪዲዮ ላይ ተናግሬያለሁ። ሙሉ ቪዲዮን አይቼው ስለነበረ ፖድካስቱን ስታዩት ነው የሚገባችሁ። ይሄን ቃል እስከምትናገርበት ጊዜ ድረስ የነበረውን አወራር ብታዩት በጣም ጫና ነበረባት። ጫና ነበረባት ማለት ትግረኛው ሚዲያ ጫና አድርጎባታል ለማለት ሳይሆን እነሱም አላወቁም፣ ግን ለማወቅ ምንድን ነው ስራው፣ እንደዚህ ነው፣ እስቲ ንገሪ ምናምን እያሉ መናገር አልፈለገችም ነበር። ተናግራለች። ስትናገር ደግሞ ትንሽ አሳስታን የተናገረችው አብዛኛው የሚለውን ቃል በመጠቀሟ ብዙዎቹን እንደዛ አይነት ትርጉም እንዲይዝ አድርጓል። ያንንም ተረድታ ደግሞ መጥታ ይቅርታ ጠይቃለች። ይቅርታዋን እንግዲህ እንደሚቀበሏት ተስፋ አረጋለሁ። ግን ይሄ ማለት ይሄ ነገር የለም ማለት አይደለም ብላለች። እውነት ነው፣ ይታወቃል፣ ይኖራል፣ ጥቂት ሊሆን ይችላል። እንግዲህ ስለዚህ ሂሳብ ደግሞ አወራርዳለሁ ያለቻቸው አካላቶች አሉ። እንግዲህ እሱን ደግሞ ታወራርድ።
ትራምፕ በህገ ወጥ መንገድ አሜሪካ
How to ወረቀት የሌላቸውን ዲያስፖራ ጓደኞችህን deport ለማስደረግ፣ እሺ።
የገቡትን እያባረረ ስለሆነ ሰምቼ ነው። እና እባክህ ዶናልድ፣ please ዶናልድ፣ ጓደኞቼን don't just 'cause they are immigrant እንዳታባረራቸው። Specially ዋሽንግተን ዲሲ Churchill Avenue apartment 4 ላይ ያለው ጓደኛዬ ማለት apartment 4B ላይ ያለው ምንም ያህል immigrant ቢሆን ዶናልድ, please do not migrate him. I have another friend, ፍሎሪዳ ማያሚ Saint Patrick Street apartment block number ጠፍቶብኛል። I find it, but apartment 3A, that one too immigrant, no file, no paper. Please ዶናልድ, don't kick him out, please ዶናልድ። The third friend, I forget the number, I find information ግን please እንዳታባርራቸው። በቃ አባቴ አንተ እንኳን ሁናቸው እንጂ ጥሩ ሰው ነህ ዶናልድ። Don't, not immigrants, they are illegal immigrants. Don't ማባረር them። እሺ፣ apartment 4B, yes.
ምቀኝነት ተከሽኖ ማለት ይሄ ነው። እሺ። እንዴ!
Akkan akkan si godhe ብሏል። ምንቅ ምንቅ ልምጥ ልምጭ ጀደ ጥሩ እኮ ጀምረሽው ነበረ። ሄደሽ ምን አደረግሽው? ተጉለት፣ ምንጃር እና ሰቆጣና አላማጣ እንዳለቀለቀልሽ። ጥሩ ሄደሽ ሄደሽ ይሄ እንደማውቀው እኔ ጥሩ የጉጂ ባህል አደናነስ ነው። መጀመሪያ ላይ አገባባ በጣም አሸወይናና መልካም ነበረ። ከዛስ ቀላቀለች። ወደ ምን ገባች? ኮላሮስታ ቴስተሞኒ። እንደው ማን ነው ቹ ሂዱ እሰይ እንኳን የሚላችሁ? ምንድን ነው ደግሞ አፍንጫሽ ላይ ያደረግሽው? ውሃ ልክ መሆኑ ነው። ዞር ነው። እኔ የማውቀው እንግዲህ አፍንጫ የሚበሳ ፊጋ በሬ ነው። ለነገሩ መጀመሪያ ስትጀምሪ አገባብሽ አላማረኝም ነበረ። ፊጋ በሬ መስለሽኝ ነበረ። እምቧ ማለት ነው የቀረሽ። ቡሬ ቀናችን አይደለም። እኔና አንቺ ዛሬ ምንድን ነው እዚህ ፊጋ በሬ እንዲህ ተበስተሽ እንዲሁ ፓስታ ማጥለያ መስለሽ ምን ሆነሽ ነው እናቱ? ነው ቁምጣውን ከጉንዳን ጋር ሽጠውልሽ ነው እሙጥልጥሽዬን እያደረገልሽ ትደንሽ የለን አጃኤብ ነው ያሰኘሽ ስለ እውነት። ነገር ግን ግም ነው፣ ባህልን መመረዝ ነው።
አናስገባም ሰርገኛ ይላል። ዴ በለው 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 በለው። ኧረ ሱሪ ወለቀ። እንዴ! ለዚሁ ነው። ይሄ ነገር ግን አላማውን እየሳተ እየሄደ ያለ ይመስለኛል። እኔ በጣም በዛ፣ በጣም በጣም ኃይለኛ እንትን ያለው እኮ ድብድብ፣ የሰው ቤት ተገንጥሎ ምናምን። እንዴ ሙሽሪትና ሙሽራው እኮ ትላንት እኮ አብረው ነው ፏፈሽ ሲሉ ያደሩት። አንተ እዚህ የምትደባደበው።
በተለይ ትርጉም ያልገባችሁ ትግርኛ ማትሰሙ ሰዎች ለሱ መልስ ደግሞ አሁን ኤፊ ይሰጣችኋል ማለት ነው። በብዛት ትርጉም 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 የሚል በጣም ተመሳሳይ ጥያቄ አለ። ትርጉሙ ደግሞ ያው የተለያየ ብሔር ተወላጆች ሆነው ትግርኛ ማዳመጥ የማይችሉ ምስሉ ብቻ አይተው ግን ትንሽ ሀሳቡ የገባቸው ሰዎች ስላሉ ኤፊ ደግሞ ያው mention እንዳደረግኩት ቲክቶክ ቪዲዮ ላይ ግጥም ሀሳብ መነሻ ግጥሙ ራሱ ስለጻፈው ምን ለማለት ፈልጎ እንደሆነ ደግሞ እስቲ ኤፊ ራሱ ዛሬ የሚነግረን ነገር ይኖራል ማለት ነው። ኤፊዬ እንግዲህ ወደ ፍሬያት ቲዩብ ቻናል እንኳን በሰላም መጣ። ስለዚህ አነ አነ የተሰኘው ዘፈን በጣም viral ሆኗል። በጣም ብዙ ሰው ወዶታል። ትግርኛ የሚያዳምጥም የማያዳምጥም ሰው ሁሉም ነው እያዳመጠው ያለው። በጣም ደስ የሚል እያየው ነበረ feedback እና አነ አነ የተሰራበት ዋነኛ ሀሳብ መልእክቱ፣ ይዘቱ ምንድን ነው? ትርጉሙ ምንድን ነው? አሁን በአማርኛ ሲሆን
ያው ትርጉሙ ለመግለጽ እንደሞከርኩኝ እዛው ክሊፑ ላይ በተቻለ መጠን ለመግለጽ ሞክረናል። አሁንም የትግራይ ሕዝብ ችግር ላይ ነው ያለው። ለባለስልጣኑ ነው የምነግረው፣ ህዝብህን እይ። አነ አነ ማለት እኔ እኔ ማለት አንተ የህዝብ አካል ነህ። ከህዝብ ወጥተህ ህዝብህን ማገልገል አለብህ። ከህዝብ በላይ ልትሆን አትችልም። እና ህዝብን በጣም አሁንም መፍትሄ ያላገኘ ህዝብ እንደሆነ ለመግለጽ ሞክሬያለሁ። እንደዛ ነው ትርጉሙ ጠቅለል ባለ መልኩ ማለት ነው። እና ያው የትግራይ ህዝብ ስቃይ ለመግለጽ ነው። Still suffer እያደረገ ያለ ህዝብ ነው። ሰላም ተገኘ ተብሎ እስካሁንም በደንብ ወደ ተመለሰ ተፈናቅሎ ብዙ በቂ የሕክምና የሆነ ምግብ እንትን ያላገኘ ህዝብ ነው ያለው እና ያ ስቃይ ለመግለጽ ነው።
ያ ይሄ ነው።
አሁን እሱ ጋር ማለት ያው ግጥሙ ቃል በቃል አልገባቸውም። I think ለዛ ነው እና ጠቅለል ባለው ነው አሁን የገለጽከው። ግን I think more ደግሞ አሉ በጣም ልብ የሚነኩ ግጥም ላይ በትግርኛ የተጠቀምካቸው ማለት ነው። አሁን የእናቴ ሀዘን ሳይደበስ የእናንተ ወዛችሁ ተመለሰ። እናቴ ግን still ሀዘን ላይ ነች። እናንተ at the end of the day ባለስልጣኖች ሲጣሉም ህዝቡ ነው የሚያልቀው፣ ሲታረቁ እነሱ ምንም አይሆኑም። Still ግን ህዝቡ ችግር ላይ ነው ያለው። ታረቁም አልታረቁም ህዝቡ suffer እያደረገ ነው። አሁን አንተ እንዳልከውና ይመስለኛል እኔም ከተረዳሁት ከህዝብ በላይ ምንም ሊሆን አይችልም። ባለስልጣንም ህዝብ ነው፣ ከህዝብ ነው የሚወጣው አይደለ? ከህዝብ ወጥቶ ደግሞ ሰላም እንዲያመጣ የተሻለ ህዝብ አገልጋይ ነው። ባለስልጣን ማለት እኮ ምንም ነገር አገልጋይ ነህ፣ ለግልህ ጥቅም አይደለም፣ ለህዝብ ነው። እና ህዝብ እየተሰቃየ ደግሞ አንተ እንቅልፍ ስላጣህ መሰለኝ እንደዛ የጻፍከው።
በጣም አማርኛው ስላገዝሽኝ።
የአማርኛ እጥረት ስላለ ነው።
እና በጣም ያው በቃ ገልጸዋለች። በቃ እንደዛ ነው ሀሳቡ። ያው በቪዲዮም ለመግለጽ ሞክረናል። ያ ይሄ ነው።
በቃ ግን ስለ ሰላም ነው መጨረሻ at the end of the day ሰላም ለሁሉም ነገር ሰላም ነው መፍትሄው። ልብ አድርጉ ነው።
ያው እንግዲህ ጦርነቱ ሲያበቃ ባለስልጣኖቹ ምንም የሚሆኑት ነገር የለም። ጥሩ ሁኔታ ላይ ተመልሰው ነው የሚሆኑት። ህዝብ ግን አሁንም አፈር ድሜ እንደጋጠ ነው እና ትክክለኛ ነገር ነው። ህዝብ ነው በጣም ነው የሚጎዳው። በዛ ላይ ደግሞ ለሁላችንም እንደ ሀገር ጦርነቱ በጣም ጎጂ ቢሆንም በቀጥታ ደግሞ ገፈት ቀማሽ የሆኑ ሰዎች አሉ። ከነዛ መካከል የነ ፍሬያት ቤተሰብ የሚጠቀስ ነው። ከዛ ደግሞ ህዝቡ እና ሰላም ይሁን ሁሉ ነገር መባሉን እኔ በበኩሌ የምደግፈው ነው። እንዲህ ከተረዳ ነው ማለት ነው።
ደንቦች ደንቦች፣ what's going on, what's going on, what is it, what is it? ታውቃላችሁ የወንድ የሴቶች አልባሳት ሱቅ እንዳለ ዘጠኝ አሻንጉሊት አለ። ዘጠኝ አሻንጉሊት፣ አሻንጉሊት ወደ ውጭ መውጣት የለበትም ተብሎ ቅጣት። ልብሱ በምን ይውጥ በምን ይውጥ አይተውትም እኮ የሚገዛ ማህበረሰብ ውስጥ እኮ አይደለም ያለን። አሁን እኮ የለን፣ ምንም ማንም የለም። መግዛት ነበር እየተባለ እንዴ ደንቦች፣ እኔ እኮ ማንችሎት ምንም የሚወጭቅልኝ ነገር የለም። ለራሱ ነው የሚፋንነው። እኔ ነኝ እኮ እምቦጭ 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 እያልኩ breakthrough እያደረኩ የምራመደው። እንዴ እሺ ብለን ከጎረቤት ያለችው በቀደም ደንቦች መጡ ሲባል አምስቱን አንድ ላይ ይዤ እገባለሁ ስትል አናቷን ብሏት ደም ራሱ ፈሷል መሰለኝ።
ቀደዳ።
ምን እናድርግ? ገና ለገና አሻንጉሊቱ እነሱ ሲመጡ ተነጋግረን ተደዋውለን እናስገባለን። ተረዳድተን አስገብተን ቆፍጠን ብለን እንዲህ ብለን እንጠብቃቸዋለን። አሻንጉሊቱ እኛን አይታችሁ ነው እንጂ ውስጥ የሚሆን አይደለም፣ የሚሆን ውጭ የሚወጣ ነው። የእኔ ሱቅ አፍንጫዬ ነው የምታክለው ለራሴ። ገና ለገና አሻንጉሊት ያለው ሊወጣ ነው ተብሎ ቅጣት አለ እንዴ? ሳይገጭ ገጨ ተብሎ ሰው ይታሰራል እንዴ? ትራፊክ ሳይጥስ ጣስ ይታሰራል እንዴ? እጅ ከፍንጅ እንደዚህ ካልተያዘ ቅጣት አለ እንዴ? የማጣሪያ ሽያጭ ብለን ለጥፈን እንጨርስ ቢያንስ እናጣራለን። እንዴ አሻንጉሊት እሺ፣ መጀመሪያ ስንገዛ ለምን አሻንጉሊት አያስፈልግም አላላችሁ? አሁን ነው እንዴ? እንዴ what is the meaning of this chance of ምን ማለት ነው? Please, please, trafficking this chance, no one can
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። ስትገቡ like ያላደረጋችሁ ስትወጡ like አድርጉ። አዲስም ከሆናችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።